ሎጋ አሃ አይ ሎጋ።
ተውበሻል አሉኝ ተውበሻል ወይ።
በጉጉት ሲጠበቅ የነበረው የእነ አብርሽና ሩታዬ የሽምግልና ፕሮግራም ዛሬ ተለቋል ማለት ነው። በጣም ነው ደስ የሚለው። ሞቅ ሸብረቅ ሸብረቅ አድርገው ፍንክንክ እያሉ የሩትዬ ቤተሰቦች እንግዲህ የአብርሽን ሽምግልና ተቀብለዋል ማለት ነው። በጣም ነው ደስ የሚለው። እኔ እንጃ በጣም ከቃላት በላይ ነው የሆነብኝ ስመለከት ማለት ነውና ግሩም ድንቅ የሆነ ሽምግልና ነው። ክቡራትና ክቡራን የቻናሌ ቤተሰቦች እንዴት ከረማችሁ? በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እንግዲህ እንዳየነው አንድ ሰዓት ያክል የፈጀ ነበረ የተለቀቀው ቪዲዮ ማለት ነውና ያለ እንግዲህ መሰልቸት ለአንድ ሰዓት ያክል ሙሉን የተከታተልኩት ምክንያቱም እነማን ናቸው ሩታዬና አብርሽ አይደለም እንዴ? እና በጣም ነው ደስ የሚለው በእውነት ማለት ነው። እነ ሩታ ቤተሰብ ጋር ያለው ስነ ስርዓት ያለው ፈገግታ ያለው አቀባበል። በነገራችን ላይ ሩታ አንድ እህቷን ወደፊት ልታስተዋውቀን ይገባል። እኔ አይኔን ጣል ያረኩባት ፈገግታዋ በቃ ልክ እንደ ፀሐይ ጮራ ማለት ነው። የምሬን ነው። እና በጣም ደስ የሚል መስተንግዶ ነበር ስታደርግ የነበረው እቺ እህቷ ማለት ነው። እሷን ነው የምትመስለው እንግዲህ እህቷ ናት ብዬ ነው የማስበው። በቀደምም እንደዚሁ እዛ ቪዲዮ ላይ የተሳተፈችው ትመስለኛለች የስጦታው ፕሮግራም ላይ ማለት ነው። ሀይሚ surprise ያደረገቻቸው ፕሮግራም ላይ እና በጣም ነው ደስ ብሏት በቃ በፈገግታ ደስ በሚል ሁኔታ ነበር ስታስተናግድ የነበረው። ድግሱ በጣም ደስ የሚል ነው። ጠብ እርግፍ ብለው ነው እንግዲህ የተቀበሏቸው። ልዩ ነው በእውነት እነ ጋሽዬ እንዳያችኋቸው ፈታ ያሉ ናቸው። እንግዲህ የአብርሽ አባት ማለት ነው። በጣም ነው የምወዳቸው በነገራችን ላይ ደስ የሚሉ አባት፣ ፈታ ያሉ ጨዋታ አዋቂ፣ ደስተኛ፣ ተግባቢ በጣም ነው ደስ የሚሉት እና እንግዲህ ሞቅ ሞቅ አድርገውት ፕሮግራሙን አሰማምረውት ነበረ። መጨረሻ ላይም እንዳያችኋቸው በጉራጌ ባህል ሲመረቅ ነበረ። በጣም ደስ የሚለው ነገር ደግሞ በጉራጌ ባህል ያለው ምርቃት እጅግ ግሩም ድንቅ ነው። የእውነት በጣም ነው ደስ የሚለው። እጅግ በጣም ደስ ነው የሚለው። ስነ ስርዓቱ ደስ ይላል። አቀራረባቸው፣ ምርቃቱ ምኑ ቅጡ ወገኖቼ በጣም ነው ደስ የሚለው። እንግዲህ ከነዛ መሀል ያው ሜላትን አላየናትም። እንግዲህ ስለ ሜላት ጉዳይ ጊዜ ይፍታው። እውነት ግን ማለት ነው እኔ የሀገር ሽማግሌዎች በእነዚህ እህትማማቾች መካከል ገብተው እርቅ እንዲወርድ ይቅር ለእግዚአብሔር ቢያባብሏቸው የእውነቴን ነው የምላችሁ በጣም ነው ደስ የሚለኝ። ምክንያቱም ስጋ ተቆርጦ አይጣልም። ስህተት ያለበትም ሰው ስህተቱን ያርማል። ከዛም በኋላ ልቡን ለይቅርታ በር ይከፍታል። ከዛ ሰላም ይሆናሉ ማለት ነው እና ነገ ደግሞ ሩታ ልጅ ሲመጣ አክስት ትሆናለች ሜላት። የዛን ጊዜስ ኧረ ካሁኑ ካሁኑ ነገርን ከስሩ አይደለም እንዴ ቶሎ ብሎ መቋጨት ያስፈልጋል። እና እንግዲህ ጥፋት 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 እየበዛ ያለበትን ሁኔታ ካሁኑ ኮርኮም አድርጎ ቶሎ ብሎ መፍትሄ ካልያዙለት በስተቀረ እነዚህ እህትማማቾች በዚህ ሁኔታ ተለያይተው መቅረታቸው ነው። ስለዚህ ሩታዬም እንዳያችኋት በቀደም ለታ በጣም ነው የተሰማት፣ በቃ መናገር እስኪያቅታት ድረስ። ስለዚህ ይሄ ውስጡ ያለውን ህመም፣ ቁስል የደረሰባትን ነገር የሆነችውን ሁላ የሚያክመው ምንድን ነው ብትሉ ሰላም ነው። ከአንድ ሰው ጋር ተጣልታችሁ ማለት ነው ከዛ ሰው ጋር ጸብ የሆናችሁ ሰዓትና ሰላም እርቅ የወረደ ጊዜ በጣም የሰማይና የምድር ልዩነት ነው ያለው። ሰላም ሲወርድ ሁሉ ነገር ከአይምሯችሁ ውስጥ ውልቅ ብሎላችሁ ስለሚወጣ እናንተም እረፍት ታገኛላችሁ። ይቅርታ አድራጊውም ይቅርታ ጠያቂውም ማለት ነው ሰላም ይሆናሉ። እንዲያውም ጸብ ሲበረታ ነው ክፉ ሀሳብ እያሰባችሁ ከዛሬ ነገ የባሰ ነገር እያመጣችሁ ድብልቅልቁ የሚወጣውና በሰላም ከተቋጨ በእርቅ ከተቋጨ ግን ሁለቱም ጋር ያለ መጥፎ አስተሳሰብ ይቆማል ማለት ነው። ልክ ነኝ አይደል ቤተሰብ? እና እኔ የምር ማለት ነው በዚህ ጉዳይ ላይ ሽማግሌ አስገብቶ እነዚህን እህትማማቾች ቁጭ አድርጎ እህትማማቾች ብቻ አይደለም አብርሽም ጭምር ነውና የተገፋው የተበደለው። ስለዚህ ቁጭ ብለው በቃ መፈታት አለበት። ጸብ ለማንም አይጠቅምም፣ የሚፈይደውም ነገር የለም። ህይወት እንደሚቀጥል ሁሉ የሆነ ሰዓት ህይወት ይቆማል።
ስለዚህ እኔ ያስታርቋችሁ። እንግዲህ መቼስ ምንም እዚህ ምድር ላይ የማይበድል ሰው የለም፣ የማይበደልም የለም። ስለዚህ የሚሻለው እሱ ነው። ሰው ከባዳ ጋር እንኳን ሰላም ያወርዳል አይደለም ከገዛ ቤተሰቡ ጋር። እና በዚህ ጉዳይ ላይ ትኩረት ሰጥቶ ይሄንን ነገር የሚሰራ ሰው እንደ እውነት ያስፈልጋል። ዝም አትበሉ። በቃ ቢያንስ በዚህ ጉዳይ ወጣቶች ሳይሆኑ ሽማግሌ ነው መግባት ያለበት። ያጠፋውም እንደ ጥፋቱ ጥፋተኝነቱን አምኖ ይቅርታ መጠየቅ መቻል አለበት። የተበደለም ደግሞ ይቅር ለእግዚአብሔር ማለት አለበት። ዋናው ነጥብ ግን ምንድን ነው? ሙሉ ለሙሉ ልብ ውስጥ ያለ ክፋትም ይሁን የተንኮልም ስራ ይሁን ሙሉ ለሙሉ ተወግዶ ልቡን ንጹህ አድርጎ ለሰላም ሲዘጋጅ ብቻ ነው እውነተኛ እርቅ የሚመጣው። እና እኔ እርቅ ቢፈጠር ደስ ይለኛል፣ የእውነት ማለት ነው። ምክንያቱም ምንም አይጠቅምም። በቃ ሰው ዝም ብሎ ጊዜውን በማይረባ ነገር ላይ አሳልፎ ህይወቱን ከሚያበለሻሽ፣ ስጋውን ከሚያጣ፣ እውነት እህትን ማጣት ከባድ ነው። በነገራችን ላይ ሩታ ያኔ ታስታውሳታላችሁ፣ ሜላት ጋር አብራ ቪዲዮ በሚሰሩ ሰዓት የኔ ሞልቃቃ እህት ስትላት ነበርና ለእህቷ ምን ያህል ፍቅር እንዳላት እዛ ቪዲዮ ላይ እንኳን ማየት ትችላላችሁ። እና ለስ ይመስለኛል በጣም የተሰማት ስለምትወዳት እህቷ ስጋዋ ስለሆነ ስለምትወዳት ነው። እና እኔ ወይኔ እግዚአብሔር አምላክ ታሪክ ይቀይር። በእውነት እውነትም አባቶች በጣም መርቀዋል። ርኩስ መንፈስን እግዚአብሔር ይገስጸውና የነሱ ብቻ ምርቃትና ግሰጻ የሴጣንን ግሰጻ ብቻ በራሱ እንግዲህ በነ ሩታና በማነች በሜላት በኩል ያለውን መጥፎ ነገር ይሰብረዋል ብዬ አስባለሁ። እውነት የነሱ ጸሎትና ምርቃት ይርዳቸው ነው የምለው። በተረፈ ሩታዬና አብርሽ በድጋሚ እንኳን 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 ደስ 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 አላችሁ። እኛም ደስ ተሰኝተናል። ስለ እውነት እኔ አንድ ሰዓት ሙሉ ማለት ነው በስነ ስርዓት ነው ያየሁት። እኛው ስራ በመሀል ሲያጋጥመኝ ቤተሰብ ምናምን ራት ሳዘጋጅ ምን ስል pause እያደረግኩኝ ጨረስኩት ማለት ነው። እና ቤተሰቦቼ ያልተደሰተ የለም ብዬ ነው የማስበው። ዛሬ ሁሉም ተደስቷል። እንግዲህ ምንም የጎደለ የለም። ደስ የሚል ሽምግልና ነው የተካሄደው። በሽማግሌዎቹም በኩል ሽማግሌውን በተቀበሉትን ቤተሰቦች በኩል በጣም ነው የሚያምረው፣ በጣም ነው የሚያስደስተው። እንግዲህ እግዚአብሔር አምላክ ለእነዚህ ሁለት ጥንዶች ቤተሰቦች እድሜ ጤና ይስጣቸው። እውነት እግዚአብሔር እድሜና ጤናን ያላብሳቸው። ዋናው ለሰው ልጅ እሱ ስለሆነ፣ በተረፈ ደግሞ ፈጣሪ እርቅ፣ ሰላም፣ ፍቅርን ያወርድላቸው። በቃ እግዚአብሔር ይህንን መሀል የገባውን መጥፎ ማለት ቃላት ከቃላት የሚደበላልቅ የሰውን ልጅ መቼስ ወደ ጸብ እንዲገባ የሚያደርገው እርኩስ መንፈስ ነው፣ ሌላ ምንም አይደለም። እግዚአብሔር የፍቅር አምላክ ነው። ሴጣን ደግሞ በፍቅር መካከል የሚገባ ምቀኛ ስለሆነ እነዚህን እህቶች አግባብቶልን ሰላም ወርዶ በቃ ሁሉም ታሪክ ይሆን ዘንድ እኔ ከልብ ይመኛለሁ እና እኔም ቀስ እያልኩ አሁን ወደ ምርቃት እየገባሁ ነው። ስለዚህ የነሩታ ነገር አስደስቶኛል። በቃ ከዚህ በላይ ብዬ ደግሞ እንዳላደክማችሁ ማለት ነው። እግዚአብሔር ያማረ የሰመረ ሕይወት ይስጣቸው፣ ዘመናቸውን ሁሉ እግዚአብሔር ይባርክላቸው ነው የምለው በራሴ በኩል። በተረፈ ውድ ቻናሌ ቤተሰቦች በዚህ ሰዓት እንግዲህ በኢትዮጵያ ሰዓት አቆጣጠር ወደ ሌሊቱ 6 ሰዓት ላይ ነው record እያደረኩ ያለሁት። ምክንያቱም በዚህ ሰዓት ነው እንግዲህ ስራ ምንም ወዲያ ወዲህ ስል ሳዳምጥም ጊዜም ስለ ወሰደብኝ ማለት ነው record እያደረኩ ያለሁት። እንግዲህ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ያው ድምፄ ትንሽ cover ከሆነ እንድትረዱኝ በሚል ነው እያስረዳኋችሁ ማለት ነው እና like፣ share፣ comment፣ subscribe በማድረግ ቤተሰብነታችሁን አጋርነታችሁን ድጋፋችሁ አይለየኝ። አዲስ ዓመት ደርሷል እንዳልኳችሁ እንቁጣጣሽ ነው የተወለድኩትኝና 2000 subscribe በማስገባት surprise አድርጉኝ። እኔ ነው እንዴ ሰው ለ200,000 ይታገላል። እኔን 2000 ማስገባት ያቅታችኋል? አያቅታችሁ። ውድ ቻናል ቤተሰቦች subscribe ያደረጋችሁኝም ከልብ ነው የማመሰግነው። ቪዲዮ ደግሞ ተደራሽ እንዲሆንልኝ like ማድረግ አትርሱ። አመሰግናለሁ። ፍቅር ያሸንፋል። በሌላ ቪዲዮ እስክንገናኝ ቸር ቆዩኝ። Bye bye።